ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 22 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን የጠላት ምሽግ መስበሩን አስታውቋል። የብልጽግናው አገዛዝ አዳዲስ የድሮን ተኳሾችንና ተተኳሾችን ከቱርክና ከቻይና ማስገባቱ ተሰምተዋል። በጌዲዮ ዞን ራጴ ወረዳ ሁለት ቀበሌዎች ላይ በደረሰ የመሬት መንሸራተት የ9 ሰዎች ሕይወት አልፈዋል። ሀገራዊ ምክክር በሚል ስም በአሜሪካ ሊካሄድ የታሰበው የአገዛዙ ማደናገሪያ ስብሰባን ሁሉም እንዲቃወም የአማራ ግሎባል ፎረም ጥሪ አቅርበዋል። ፎረሙ ስለ ሰልፉ ማብራሪያ ሰጥቷል። በሶማሊያ ባኮል ግዛት የኢትዮጵያ ወታደራዊ መኪና ላይ ጥቃት መድረሱ ተገልጿል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን የጠላት ምሽግ መስበሩን አስታወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ ነሐሴ 22 2017 ዓ.ም ከቀኑ 11 ሰዓት ጎንደር ከተማ ምስራቃዊ አቅጣጫ ፈንጠር ዙሪያ በጀመረው አውደ ውጊያ አገዛዙ ለብዙ ጊዜ ሲጠቀምበት የነበሩ ሁለት ምሽጎችን መስበሩን አስታውቋል። የጎንደር የበጋሻው ዘመቻ መሪ አርበኛ ሞላ ከፌን ጨምሮ ሌሎች ከፍተኛ የክፍለ ጦሩ አመራሮች በአካል በመሩት ኦፕሬሽንና አውደ ውጊያ የጠላት ሁለት ምሽጎችን ተሰብረው የአገዛዙ ጦር ሙትና ቁስለኛውን ተሸክሞ መሸሹንና የጠላት መጠለያ ካምፖች በእሳት ወደ አመድነት መቀየራቸውን የክፍለ ጦሩ ሕዝብ ግንኙነት አርበኛ ታድሎ ደሴ አስታውቋል። የጎንደር የበጋሻው ክፍለ ጦር ጀግኖች ዛሬ አገዛዙን ጥምር ኃይል በገዛ ምሽጉና ይዞታው እንዳልነበር ሲያደርጉት በአውደ ውጊያው ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ያለው አርበኛ ታድሎ በጀግኖቻችን ታላቅ ተጋድሎ የጎንደር ከተማ ማህበረሰብ በድል እየፈነደቀ ይገኛል ሲልም አክሏል። ውጊያው የዜና እስከሚጠናከርበት ሐሙስ አመሻሽ ድረስ እንደቀጠለ ነው ያለው ቃል አቀባዩ ውጊያው ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ እየተካሄደ ይገኛል ብለዋል። አዲሶቹ የሻለቃ ዋሴ ተኮላ ጀግኖች ከሌሎች የጎንደር የበጋሻው ክፍለ ጦር ጋር ያሳዩት የጀግንነት ኦፕሬሽን በሰራዊቱ በኩል ፍጹም ወንድማዊና ጓዳዊ መስተጋብር የሚደነቅ ነው ያለው ቃል አቀባዩ ይህም ድል ሌሎች ከአንድነቱ ውጭ ያሉ ኃይሎች ወደ አንድነት በመምጣት በቅንጅት ክንዳችንን ጠላት ላይ ማሳረፍ እንዳለብን ማሳያ ነው ሲልም አክሏል። የብልጽግናው አገዛዝ አዳዲስ የድሮን ተኳሾችና ተተኳሾችን ከቱርክና ከቻይና ማስገባቱ ተሰማ። አገዛዙ በአማራ ሕዝብ ላይ ሲፈጽመው የነበረውን የድሮን ጥቃት በተጠናከረ መልኩ ለመፈጸም በአዲስ መልክ ስለመዘጋጀቱ መረጃው አፈትልኮ ወጥቷል። የመሰረተ ልማት ግንባታዎችን በማጠፍ በጀቱን ሁሉ ለጦርነት እያዋለ የሚገኘው የብልጽግናው ቡድን ከነሐሴ መጨረሻዎቹ ጀምሮ በአማራ ክልል የተጠናከረ የድሮን ጥቃት ለመፈጸም መዘጋጀቱን ወታደራዊ ምንጮች ነግረውኛል ሲል መረብ ሚዲያ ዘግበዋል። ለዚህም ሲባል ከቱርክና ከቻይና መንግስት የድሮን ተተኳሽና የቴክኒክ ባለሙያዎችን ጨምሮ ተኳሾች እንዲገቡ መደረጋቸው ነው የታወቀው። ባለሙያዎቹ ደብረ ዘይት በሚገኘው አየር ኃይል ግቢ ውስጥ ማረፊያ ተዘጋጅቶላቸውና ከፍተኛ የሆነ የውሎ አበል ገንዘብ እየታሰበላቸው ሕዝብ እንዲጨፈጨፉ ይደረጋሉ ሲሉ ነው መረጃውን ለመረብ ሚዲያ ያደረሱ ምንጮች የገለጹት። የብልጽግና ቡድን በተለይ የትምህርት ዝግጅታቸው ከፍ ያለና ያላቸውን የኦሮሞ ተወላጆችን መልምሎ ለበርካታ ወራት የቻይንኛ ቋንቋ ስልጠና እንዲወስዱ ካደረገ በኋላ ከተኩስ ጀምሮ ያለውን የድሮን ቴክኒክ ትምህርት እንዲወስዱ ወደ ቻይና መላኩ ተነግሯል። የሰልጣኞቹ ወጪ የሚሸፈነው በኤምሬትስ መንግስት ነው የተባለ ሲሆን እነዚህ ምልምሎች ስልጠናቸውን አጠናቀው ወደ ሀገር ቤት እስኪገቡና ስራ እስኪጀምሩ ድረስ ነው ሌሎች ባለሙያዎች ከውጭ እንዲመጡ የተደረገው ተብሏል። እንደ አዲስ በሰፊው ይጀመራል በተባለው በዚህ የድሮን ጥቃት በተለይ የፋኖ አመራሮች ላይ ትኩረት ያደረገ ነው የተባለ ሲሆን በተጨማሪም የፋኖ ሎጂስቲክ ማከማቻ ናቸው ተብለው በሚታሰቡ ቦታዎች ላይ ጥቃት ለመፈጸም ታስቧል ነው የተባለው። አገዛዙ ለዚህ ኦፕሬሽን መሳካት የፋኖ አመራሮች ያሉበትን ቦታና አቅጣጫ ለድሮን ኦፕሬተሮች ጥቆማ የሚሰጡ ሰርጎ ገቦችን አሰልጥኖ መጨረሱን ነው የመረብ ሚዲያ ዘገባ ያመላከተው። ስለሆነም ይህን መረጃ የምትመለከቱ ሁሉ ለምታውቋቸውና ለምታገኟቸው የፋኖ አመራሮችና አባሎች ከወትሮ ልዩ ጥንቃቄ እንዲያደርጉ መልእክቱን አድርሱ ሲሉ ወታደራዊ የመረጃ ምንጮቹ መልእክት እንደላኩ ዘግበዋል። እንዲሁም የፋኖ አመራሮችና አባላት ብቻ ሳይሆኑ ሁሉም የህብረተሰብ ክፍል በአንድ ላይ ተሰባስቦ ከመገናኘትና ለአደጋ ከሚያጋልጡ እንቅስቃሴዎች እንዲታቀብ ተጠይቋል።
በጌዲዮ ዞን ራጴ ወረዳ ሁለት ቀበሌዎች ላይ በደረሰ የመሬት መንሸራተት የ9 ሰዎች ሕይወት ማለፉ ተሰማ። በደቡብ ኢትዮጵያ ክልል ጌዲዮ ዞን ራጴ ወረዳ ነሐሴ 21 2017 ዓ.ም ከሌሊቱ 7 ሰዓት አካባቢ በደረሰ የመሬት መንሸራተት አደጋ 9 ሰዎች መሞታቸው ተሰምተዋል። የጌዲዮ ዞን አስተዳዳሪ ዶክተር ዝናቡ ወልዴ ትናንት ረቡዕ ሌሊት ጫራቃና ሀሮ ቀበሌዎች የደረሰው የመሬት መንሸራተት መንስኤው ምሽቱን በረዶ ቀላቅሎ የጣለው ዝናብ መሆኑን ተናግረዋል። በመሬት ናዳው የአንድ ቤተሰብ አባላት የሆኑ 7 ሰዎች መሞታቸውን የተናገሩት ባለስልጣኑ ሌሎቹ ሁለቱ ደግሞ የተለያየ ቤተሰብ አባላት መሆናቸውን አስረድተዋል። የመሬት ናዳው የተከሰተው ትናንት ከሌሊቱ 7 ሰዓት አካባቢ ሲሆን በስፍራው ለተከታታይ 2 ቀናት ዝናብ ሲጥል ነበር ተብሏል። በመሬት ናዳው በርካታ ሰዎች የሚኖሩባቸው ቤቶች መወሰዳቸውን ያስረዱት ኃላፊው እስካሁን ድረስ የስምንት ሰዎች አስክሬን መገኘቱን ጨምረው ተናግረዋል። የአንድ ቤተሰብ አባል አስክሬን እስካሁን አልተገኘም። ከፍተኛ የናዳ ጫና ስላለ ሕይወቱ አልፏል። የአንድ ሰው አስክሬን የማውጣት ተጨማሪ ስራ እየሰራን ነው ያለነውም ሲሉም አክለዋል። በናዳው የሞቱ ሰዎች የቀብር ስነ ስርዓት በዛሬው ዕለት መፈጸሙንም ጨምረው ተናግረዋል። የመሬት ናዳው በ6 ቤቶች ላይ ጉዳት ማድረሱን፣ 165 ሰዎች ደግሞ ተፈናቅለው በአንድ የመጠለያ ማዕከል እንዲቆዩ እንደተደረገ አስረድተዋል። በሁለት ቀበሌዎች በተከሰተው የመሬት ናዳ የ9 ሰዎች ሕይወት ማለፉን የተናገሩት ኃላፊው በተጨማሪም በርካታ እንስሳቶች መሞታቸውንና ሌሎችም አደጋዎች መከሰታቸውን በመግለጽ ዝርዝሩን ወደፊት አጣርተው እንደሚያሳውቁ ተናግረዋል። የመሬት ናዳ የደረሰባቸው አካባቢዎች ከፍተኛ ተዳፋት መሆናቸውን የሚናገሩት ኃላፊው አስጊ ቀበሌዎች በሚል የለየናቸው ናቸው ብለዋል። ሀገራዊ ምክክር በሚል ስም በአሜሪካ ሊካሄድ የታሰበው የአገዛዙ ማደናገሪያ ስብሰባን ሁሉም እንዲቃወም የአማራ ግሎባል ፎረም ጥሪ አቀረበ። የአማራ ግሎባል ፎረም ተወካይ አቶ ጌታቸው ስዩም ከሮሃ ጋር በስልክ ባደረጉት ቃለ መጠይቅ ፎረሙ በውስጡ ባቀፋቸው ድርጅቶች ስም እያደረጉ ባሉት እንቅስቃሴና ተያያዥ ጉዳዮች በሰጡት ሀሳብ ሀገራዊ ምክክር በሚል ስም በአሜሪካ ሊካሄድ የታሰበው የአገዛዙ ማደናገሪያ ስብሰባን በይፋ እንቃወማለን ብለዋል። አገዛዙ በኢትዮጵያ ውስጥ የትኛውም ገለልተኛ ተቋም እንዳይኖር ከምርጫ ቦርድ እስከ ጠቅላይ ፍርድ ቤት እንዲሁም ሰብአዊ መብት ኮሚሽን ድረስ በተግባር የፈጠራቸው ጫናዎች ማረጋገጫ መሆናቸውን አቶ ጌታቸው ተናግረዋል። አሁን ደግሞ ሀገራዊ ምክክር በሚል ላለፉት ዓመታት የታየውን የብልጽግና አገዛዝን መከራና ቀውስ ሕዝብ እንዲቀበል ለማድረግ የሚደረግ እንቅስቃሴ በውጭ ሀገራት ለማድረግ መታሰቡን ከወዲሁ በመቃወም ስብሰባው እንዳይደረግ ጥሪ ማቅረባቸውንም ተወካዩ አብራርተዋል።
ኮሚሽኑ በሀገር ውስጥ ያለውን ከፍተኛ የሆነ ልዩነትና ግጭት በማስቆምም ሆነ ትንሽ እርምጃ ያልሄደ፣ ይኸው 3 ዓመቱን የሞላ ምንም አይነት እንቅስቃሴ ውስጥ የሌለ፣ ምክንያቱም እንደ ተቋም ኢትዮጵያ ውስጥ ነፃ ሆኖ መንቀሳቀስ የማይቻልበት ሀገር በመሆኑ፣ ያው ቀደም ብለውም የተዘጉ ወይም ደግሞ ስራቸውን እንዳይሰሩ የተደረጉ የፍርድ ቤቱ የፕሬዝዳንቷ ከስራ መልቀቃቸው፣ የምርጫ ቦርድ ወይዘሮ ብርቱካን ስራቸውን መልቀቃቸው፣ የዶክተር ዳንኤል ከስራ መውጣት፣ ከስራ መልቀቅ፣ እነዚህ ነገሮች ሁሉ ተቋሞችን፣ ነፃ የሆኑ ተቋሞችን በአግባቡ እንዲሰሩ አለማድረግ እና የአገዛዙ እጅ እየገባ እንደፈለግኩ ተንዛቸው የሚልበት ሀገር ውስጥ እያለን አሁን ይሄ ምክክር ኮሚሽን ነፃ ሆኜ እየሰራው ነው ቢለን ምንድን ነው መተማመኛው? ነፃ አለመሆኑም ከምርጫው ጀምሮ እናውቃለን። ስለዚህ አሁንም በውጭ ያለው ኢትዮጵያዊውን ለማወናበድ እና ያለውን አገዛዝ የበለጠ ጠንካራ ሆኖ ህዝብን እንዲረግጥ ነገሮችን ለማመቻቸት የመጣ ስለሆነ ይህንን ህዝባችን መቃወም አለበት። ይሄ ስብሰባ መካሄድ የለበትም። ካካሄዱም ደግሞ ድምጻችንን ማሰማት አለብን ብለን ነው እንግዲህ የተዘጋጀ ነው።
ህዝቡ ርብርብ በማድረግና በሰላማዊ ሰልፍ በመሳተፍ ጭምር ይህንን እንቅስቃሴ ለማስቆም የቻለውን ሁሉ እንዲያደርግ ጥሪ ያቀረቡት አቶ ጌታቸው ስዩም ይህንን እንቅስቃሴ በበላይነት የሚመሩ 5 ድርጅቶችንም በስም ጠቅሷል።
ስብሰባው ወተርጌት ሆቴል ውስጥ ነው የሚደረገው ነው የሚባለው። ምናልባትም ደግሞ የሁኔታው ካላመቻቸው ወይ ኤምባሲም ሊያደርጉት እንደሚችሉ እየተነገረ ነው። እኛ እግር በእግር እየተከታተልን ነው ያለ ነው። እስከ መጨረሻዋ ድረስ የት እንደሚሆን ስብሰባውን ለህዝባችን እንገልጻለን። ነገር ግን ትልቁ ቁም ነገር አሁን ያለውን አገዛዝ ሁላችንም ባለን አቅም ሁሉ ለመታገል ካልተረባረብን በስተቀር ከዚህ አዘቅት መውጣት እንደማንችል ህዝባችን ሊረዳው ይገባል። በዲሲና አካባቢው በርካታ ኢትዮጵያኖች አሉ፣ በርካታ የአማራ ተወላጅ ልጆች አሉ። እናንተ ሁሉ ወጥታችሁ ድምጽ መሆን አለባችሁ ነው የምንለው። ምናልባት በዕለቱ የተለያዩ የሰላማዊ ሰልፍና ድምጻችንን እናሰማለን። ስብሰባው እንዳይካሄድም ማድረግ የሚቻልበትን መንገድ ሁሉ እንሞክራለን።
እንግዲህ እግዚአብሔር ከኛ ጋር ይሁን፣ ነገሮቹ ይሳካሉ ብለን አጠቃላይ አምስት ድርጅቶች ናቸው ብዬሻለሁ። አንደኛው አማራ ዲያስፖራ Global Forum እኔ ያለሁበት ነው። ዓለም አቀፍ የአማራ ማህበር አለ። የዲሲ ግብረ ኃይል አለ። የዋሽንግተን አካባቢ የአማራ ማህበር አለ። እንዲሁም የዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪዎች አሉ። እነዚህ አምስት ድርጅቶች ናቸው።
በሶማሊያ ባኮል ግዛት የኢትዮጵያ ወታደራዊ መኪና ላይ ጥቃት መድረሱ ተገለጸ። ሂራን ኒውስ የተባለ የበይነ መረብ ሚዲያ የሶማሊያ የደህንነት ምንጮችን ዋቢ አድርገው እንደዘገበው ጥቃቱ የተፈጸመው ነሐሴ 20 2017 ዓ.ም ዕለተ ማክሰኞ በባኮል ግዛት በሚገኘው ዋጃድ የተሰኘ ወረዳ ውስጥ ነው። በኢትዮጵያ ወታደራዊ ተሽከርካሪ ላይ ጥቃቱ የተፈጸመው በ remote control በሚታዘዝ ፈንጂ መሆኑን የጠቀሱት ምንጮቹ በጥቃቱ መጠኑ ያልታወቀ ጉዳት እንደደረሰም አስረድተዋል። የፈንጂ ጥቃቱ የተፈጸመባቸው በባኮል ግዛት የአፍሪካ ህብረት ሰላም አስከባሪ ኃይል አባል ሆነው በሚያገለግሉ የኢትዮጵያ ወታደሮች ላይ ነው ተብሏል። ከጥቃቱ በኋላ ከፍተኛ የተኩስ ልውውጥ የተደረገ ሲሆን ለበርካታ ሰዓታት መንገድ ተዘግቶ መቆየቱንም የአይን ምስክሮች ተናግረዋል። ይህ በእንዲህ እንዳለ ለጥቃቱ በሽብርተኝነት የተፈረጀው አልሸባብ ኃላፊነቱን እንደሚወስድ አስታውቋል። ድርጅቱ ባወጣው መግለጫ 3 የኢትዮጵያ ወታደሮችን መግደሉንና ሌሎች 4 ማቁሰሉን የገለጸ ሲሆን አንድ ወታደራዊ ካሚዮን መውደሙንም አስረድተዋል።
ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ እያመሰቃቀለ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን ሀገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። ድመት መልኩሳ ጸባይዋን አትረሳ እንዲሉ የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue North West ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዲያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።